ጊዜ ብናየው ኢንፌክሽኑ ከ3 ሳምንት በታች ከሆነ acute እንለዋለን፣ ገና ሲጀምረው ማለት ነው። 3 ሳምንት ካለፈው ግን chronic ይሆናል። እዚህ አንተ ያልካት እቺ መመርቀዝ ነው more of ለ chronic የምትሄድ ይመስለኛል። እንደ አብዛኛው ኢንፌክሽኖች ትኩሳት ይጀምራቸዋል። የምግብ ፍላጎት መቀነስ ሊኖራቸው ይችላል። በኋላ ላይ ግን እግራቸውን ያማቸዋል። Affected የሆነው የአጥንት ክፍል በብዛት እጅና እግር ነው የሚሆነውና ወይ እጅ ወይ እግር የተጎዳው infected የሆነው የአጥንት part ማንቀሳቀስ እንዳልኩ ህጻናት ላይ ነውና በብዛት ማንቀሳቀስን avoid ለማድረግ ይሞክራሉ፣ ላለማንቀሳቀስ ይሞክራሉ። ያስነክሳቸዋል፣ እብጠት ይኖረዋል። እዚህም ወደ አጥንቱ ሲመጣ እንዳልኩ ትኩሳት፣ የምግብ ፍላጎት መቀነስ፣ ግን በተለይ በተለይ ያስነክሳቸዋል። Affected የሆነው part ህመም ይኖረዋል፣ ያብጣል። ስለዚህ ሲጀምር እንደዚህ ነው የመጀመሪያ ምልክቶቹ ማለት ነው። በኋላ ላይ lately እንዳልኩ chronic ከሆነ በኋላ ኢንፌክሽን መግል ይቋጠርና ይፈነዳል መግሉና chronic ከሆነ በኋላ ኢንፌክሽን ነው መግል ነው የሚወጣው። ስለዚህ affected የሆነ part ላይ መግል ይወጣል ማለት ነው። ግን በአጥንትን ነው የሚያሳሳው። እዚህ አጥንት ሳስታ ድንገት እንኳን ቢወድቁ አንዳንድ ጊዜ ምን happen ያደርጋል? በስብራት ይመጣሉ። የአጥንት infected ም ሆኖ ተሰብሮም ይመጣሉ። እዚህ commonly የሚመጡት እንዳልኩ የመጀመሪያ በማስነከስና በህመም እና በእብጠቱ ነው። አልፎ አልፎ ግን ያው ይሰበርና በስብራትም ይመጣል። በሶስት መንገድ ነው infected ሊሆን የሚችለው። አንዱ ቀጥታ በአደጋ ነው። ሌላው ወይነች ህመም ወይም ቁስል ኢንፌክሽን ኖራቸው እግራቸው ላይ እዛው አቅራቢያ ያለ አጥንት involve ሲያደርግ ነው። አብዛኛው ግን ከሌላ ቦታ በደም ይሰራጭና ነው ወደ አጥንት የሚደርሰው። ለምሳሌ ወይ ጉንፋን ይዛቸውና ወይ ቶንሲል ይዛቸውና በብዛት የሳምባ ኢንፌክሽን ይዛቸውና ከዛ ከሳምባ ባክቴሪያው ይነሳና በደም ዝውውር አማካኝነት አጥንት ጋር ይደርስና አጥንትን affect ያደርጋል ማለት ነው። አብዛኛው በዚህ መንገድ ነው አጥንትን affect የሚያደርግ። ሁሉንም የእድሜ ክልሎች የሚያጠቃ ችግር ነው። ግን በተለይ በተለይ ህጻናት እንግዲህ የሰውነታቸው የበሽታ መከላከል አቅም ደከም ያለ ነው። አጥንታቸው ለዚህ የተለያዩ የአጥንት ክፍላቸው ለዚህ ለኢንፌክሽን በጣም የተጋለጠ ነው። ስለዚህ commonly ህጻናትን ነው የሚያጠቃው። Of course እንዳልኩ አዋቂዎች ላይም አለ። ግን አዋቂ ላይ በብዛት ያለው ተጓዳኝ ችግር ሲኖራቸው HIV ሊሆን ይችላል፣ የጉበት ችግር ወይ ኩላሊት ችግር ሲኖርባቸው በብዛት ወይንም ካንሰሮች ሲኖርባቸው ነው በብዛት የሚታየው። ህጻናት ላይ ግን እንዳልኩ የሰውነት የበሽታ መከላከል አቅማቸው ደከም ያለ ስለሆነ አንድ እንደ ጉንፋን የጀመራቸው ወይም እንደ pneumonia የጀመራቸው በሽታ በብዛት አጥንትን የሚያገኘው ወደ ሰውነት ይሰራጭና አጥንታቸውንም ያገኘዋል፣ መገጣጠሚያቸውንም ያገኘዋል። ስለዚህ ህጻናት ላይ common። አጥንት ሲሰበር የመዳን አቅሙ በጣም ከፍተኛ ነው ከሌላ የሰውነት tissue ዎች አንጻር ማለት ነው። ኢንፌክሽኑ ግን opposite ኡ ነው። አንድ ጊዜ infected ከሆነ it's almost የእድሜ ልክ ኢንፌክሽን ነው የሚሆነው። የሆነ የሆነ ጊዜ እየቆየ እየቆየ ያመረቅዛል። እየቆየ እየቆየ ዳነ ስትለው እንደገና ያመረቅዛል እና አጥንት አንድ ጊዜ infected ከሆነ ማዳኑ እና በጣም ከባድ ነው። ግን አንዳንድ ጊዜ እየተከላከልከውም ይመጣል አይደል? ሲመጣ በፍጥነት ወደ ሕክምና መሄድ እንዳልኩ በ acute phase ኡ ከ3 ሳምንት በታች Present ካረጉ፣ በጊዜ present ወደ ሕክምና ከሄዱና ትክክለኛ መሄድ ብቻ ሳይሆን ትክክለኛው ሕክምና ሲያገኙ የመዳን አቅም ሊኖረው ይችላል። ግን እንዳልኩ በጣም ቆይተው 3-4 ሳምንት በኋላ ካለፈ በኋላ ሲመጡ almost ሙሉ በሙሉ አጥንቱ መርቅዞ ነው የሚመጡትና ማዳኑ ከባድ ይሆናል። ሕክምናው እንግዲህ በአጥንት ሕክምና emergency ከምንላቸው ነገሮች አንዱ የአጥንት ኢንፌክሽን ነው። እንግዲህ አጥንት ውስጥ ነው መግል የሚይዘው። እዚህ ያ መግል የአጥንትን ደም ስር ወይም ደም flow ነው የሚገታውና ያቺ ደም flow ወይም በበቂ መልኩ ኦክሲጅንና ምግብ ስለማያገኝ አጥንቱ እንዲሞት ነው የሚያደርገው። ስለዚህ ይሄንን መግል pressure ነው build up የሚያደርገው እዛ አጥንት ውስጥ መሄጃም ስለሌለው ቶሎ ብሎ በኦፕሬሽን ከፍቶ መግሉን ማውጣት፣ ከዛ በተጨማሪ በደንብ ይታጠባል። በተጓዳኝ ግን ትክክለኛውን አንቲባዮቲክ ይሰጠዋል። ዋና የሚባሉት የሕክምናው pillar ኦች እነዚህ ናቸው። በኦፕሬሽን ያለውን መግል ማውጣት፣ አንቲባዮቲክ መስጠት፣ of course ህመምና ስቃይ ስለሚኖረው ማስታገሻ ይሰጣል። ያቺ አጥንትም ስለምትሳሳ ድንገት ስብራት እንዳይኖረው protect ም እናደርገዋለን በተለያዩ መንገዶች። እዚህ አራት pillar ኦች አሉት። አራቱ pillar ኦች እነዚህ ናቸው። በጣም በፍጥነት ወደ ሕክምና መሄድ፣ እንዳልኩ በብዛት የሚጠቁት ልጆች ናቸው። እንግዲህ ራሳቸውን ችለው ወደ ሕክምና የሚመጡ አይደሉም። ስለዚህ ቤተሰብ ላይ ነው depend የሚያደርገው። ቤተሰብ አንድ ልጅ የልጆቻቸው እግር አመመኝ፣ ትኩሳት አለኝ ሲሉ ወይንም ሲያነክሱ ሲያዩ እንደ ቀላል ነገር እንዳያዩት ነው። እዚህ ወደ ሕክምናው ወደ ትክክለኛ የሕክምና ቦታ እንዲወስዷቸው ነው ምመክረው።